ሁለተኛው ነጥቤ የእግዚአብሔር ስውር እጅ ዛሬም ያድናል፣ ደግሞም ያድናል። ሃሌሉያ። ኢሳይያስ 59 ቁጥር 1 ላይ ቅድም ያነበብኩላችሁ መግቢያው ላይ ማለት ነው። ኢሳይያስ 59 ቁጥር 1 ላይ የእግዚአብሔር እጅ ከማዳን አላጠረችም ይላል። የእግዚአብሔር ስውር እጅ ዛሬም ያድናል፣ ደግሞም ያድናል። አንተን ያድናል፣ ጠላትን ደግሞ ያድናል። አድኖ ይይዛል። ስሙ የተባረከ ይሁን። የእግዚአብሔር ስውር እጅ አላጠረችም። የእግዚአብሔር እጅ ረዥም ናት፣ ያለንበት ቦታ ትደርሳለች። አላጠረችም። የትም ሀገር ኑር፣ በሰው ሀገር የምትኖሩ፣ በውጭ ሀገር የምትኖሩ፣ ለሀገሩ እንግዳ ለሰው ባዳ የምትሉ ለእግዚአብሔር ባዳ አይደላችሁም። የእግዚአብሔር ስውር እጅ እናንተም ጋር ትደርሳለች፣ አንቺም ጋር ትደርሳለች። አረብ ሀገር ነው ያላችሁት፣ አውሮፓ ነው ያላችሁት፣ ካናዳ፣ አሜሪካ ነው ያላችሁት፣ የትኛውም ዓለም ኑሩ፣ አውስትራሊያ ነው ያላችሁት፣ አፍሪካ፣ ኢትዮጵያ፣ ኤርትራ ነው ያላችሁት፣ የእግዚአብሔር ስውር እጅ ትደርሳለች እዚያ ቦታ። ምክንያቱም የእግዚአብሔር እጅ ከማዳን አላጠረችም ይላል። የእግዚአብሔርን እጅ የሚያሳጥር የኛ አለማመን ብቻ ነው። አለማመናችን ነው የሚያሳጥረው እንጂ የእግዚአብሔር እጅ ረዥም ናት። ያለሽበት ቦታ ትደርስና ከመከራሽ ታሳርፍሻለች፣ ከጭንቀትሽ ታሳርፍሻለች፣ ከመከራ ታሳርፋለች። የእግዚአብሔር ስውር እጅ ለማየት ከኃጢአት መለየት ነው የሚያስፈልገው። በቃ ከኃጢአት መለየት። ሃሌሉያ። እስቲ ልመርቃችሁ፣ ልመርቃችሁ። የእግዚአብሔር ስውር እጅ ትሁን በእናንተ ደጅ። የእግዚአብሔር ስውር እጅ ተያዝ የእናንተን እጅ። አሜን አሜን። አዋጅ አውጃለሁኝ። በእግዚአብሔር ስውር እጅ ይከፈታል አዋጅ። በእግዚአብሔር ስውር እጅ ይሻራል አዋጅ። የንጉስ ንጉስ የምታደርግ የንጉስ እጅ በእናንተ ደጅ ትለፍ፣ በእናንተ ደጅ ትለፍ። ስውሩ የእግዚአብሔር እጅ ከአንበሳም ከአበሳም ያድናል። ካለበት አበሳ፣ በዙሪያ ከከበበ አንበሳ የምታድንህ የእግዚአብሔር ስውር እጅ ነች። በእግዚአብሔር ላይ ታመን ወንድሜ። ሃሌሉያ። አዳኝ ነው። የእግዚአብሔር ስውር እጅ ዛሬም ያድናል፣ ደግሞም ያድናል፣ ያድናል። እኔን አድኖኛል። ስሙ የተባረከ ይሁን። እዚህ አሜሪካን ሀገር አንዱ ከገረመኝ ነገር በየአመቱ Thanksgiving የሚባል አለ። November መጨረሻው ወር ላይ ሐሙስ ላይ በ24 ወይም ቀኑ የተለያየ ሊሆን ይችላል። እና በየአመቱ Thanksgiving አለ። Thanksgiving እግዚአብሔርን ማመስገን ስለ መከሩ፣ ስለ ሁሉ ነገር፣ አመቱን ሁሉ ስላደረገው ነገር። አዎ፣ እግዚአብሔርን ሁልጊዜ ነው ማመስገን ያለብን። ግን ደግሞ በአመት እንደዚህ ደግሞ አንዴ ሁሉም ተሰባስቦ በቤተሰብ ደረጃ፣ በሀገር ደረጃ እንደዚህ ቢኖር ጥሩ ነው። ራሱ በእኛ በሀገራችን በኢትዮጵያ የምስጋና ቀን ተብሎ ቢታወጅ በጣም ነው ደስ የሚለኝ። የምስጋና ቀን በእኛ ሀገር አውቃለሁኝ የተለያየ ቀን አለ። ለምሳሌ የHIV ቀን አለ፣ የባንዲራ ቀን አለ፣ የአህያ ቀን የሚባልም አለ። አህያ ነፃ ማውጣት የሚል፣ አህያ ለምንድን ነው ሁል ጊዜ አህያ እንደው እየተጨቆነ እየተደበደበ የሚለው? የአህያ ቀን፣ የምስጋና ቀን፣ የምስጋና ቀን ቢኖር ከማጉረምረም እናመሰግናለን ማለት ሰው ወደ አእምሮ ይመለሳል ማለት ነው። Complain ከማድረግ፣ የዚህ ዘር ከኔ ውጣ፣ ከምድሬ ላይ ውጣ፣ የዚህ ጎሳ እንደዚህ ከሚል፣ no፣ የዚህም ጎሳ የዚህም ዘር አብረን እናመስግን፣ ኑ እስቲ አብረን እናመስግን የሚል የምስጋና ቀን በምድሬ ላይ እንዲሆን እመኛለሁ። እና በዚያ በምስጋና ቀን ታዲያ እዚህ አሜሪካን ሀገር ተርኪ ነው የሚበላው። እና ተርኪ እና በቤተ መንግስት ደግሞ በ White House አንድ ተርኪ ነፃ ይወጣል። Pardon ይባላል። Pardon turkey ይባላል። Pardon turkey። የዘንድሮ pardon turkey ዶናልድ ትራምፕ ሁለት ነው ምህረት የሰጡት። አንደኛው bread ይባላል፣ ሌላው butter ይባላል። ለ bread እና ለ butter ለሚባሉ ሁለት turkey ዎች pardon ሰጡ፣ ምህረት አደረጉ። Pardon ማለት ምህረት አደረጉ። ምን ማለት ነው?
ሌሎቹ ወንድሞቻቸው፣ ሌሎቹ ጠቅላላ ወገኖቻቸው ተርኪዎች ሸክ ተደርገው ሲታረዱ እነዚህ ብቻ እንዳይታረዱ ምሕረት ተደርጎላቸው እስኪሞቱ ድረስ የነሱ ፓርክ አለ። ጡረታ የወጡ ተርኪዎች እዚያ እየተቀለቡ ይኖራሉ ማለት ነው። ይገርማል። ስታቲስቲክስ እንደሚናገረው በየአመቱ በአሜሪካን ሀገር 45 ሚሊዮን ተርኪ በላይ ይገደላል በየአመቱ። ከነዚያ ከ45 ሚሊዮን ተርኪ ውስጥ በርደን እና በተር የሚባሉ ሁለት ተርኪዎች pardon ተደረገላቸው፣ ምሕረት ተደረገላቸው። እንዳይሞቱ ብለው ንጉሱ በቃ ምሕረት አረጉላቸው። ስም አውጥተው ለቀቋቸው። ተንከባክበው ወስደው በፓርክ የው ምግባቸውን በየቀኑ እየበሉ እንዳይበርዳቸው snow ሲመጣ ሙቀት እየተደረገላቸው እስኪሞቱ አርጅተው እስኪሞቱ ድረስ ይኖራሉ ማለት ነው። እና ሰው እንደዚህ ካደረገ ሰማይና ምድርን የፈጠረው እግዚአብሔር ምሕረት አደረገልሽ ላንቺ፣ ምሕረት አደረገልህ ላንተ፣ ምሕረት አደረገልን። እግዚአብሔር ያድናል፣ ደግሞም ያድናል። የእግዚአብሔር ስውር እጅ ከማዳን አላጠረችም። በሱ ስንታመን እግዚአብሔር የዘላለም ሕይወት ይሰጠናል። ደግሞ ካለንበት ነገር ያድነናል። ስሙ የተባረከ ይሁን። የእግዚአብሔር ስውር እጅ ሙሴን አዳነው። እነሆ ቤተሰቦቹ እስከ 3 ወር ድረስ ደበቁት ይላል። ከ3 ወር በኋላ ሊደብቁት አልቻሉም። ለምን? እነሆ የተወለደው ወንድ ልጅ ሁሉ እንዲገደል ብሎ ንጉሱ ፈርዖን አዞ ነበርና ሙሴ ሲያዩት ያምራል። እስከ 3 ወር ድረስ እናቱ ደበቀችው። ከ3 ወር በኋላ አልቻለችም። ለምን? እየጎረመሰ መጣ፣ ድምፁ እየጎላ መጣ። ሲያለቅስም ሲስቅም ድምፁ ይሰማልና ከዚህ የተነሳ አልቻለችም። የደንገል ሳጥን ሰርታ ቅርጫት ሰርታ ወደ ባህር ጣለችው። ተመልከቱ፣ የእግዚአብሔር ስውር እጅ ቅርጫቱን ቀስ ያለ ይገፋል በባህር ላይ። ከቤተ መንግስት ደግሞ ልዕልቲቱን ቀስ ብሎ ይገፋል የእግዚአብሔር ስውር እጅ። ከዚያ ማዶ ደግሞ የሙሴን እህት ማርያምን ቀስ ብሎ ይገፋል። ያው ሊያገናኝ እኮ ነው የእግዚአብሔር ስውር እጅ። ስሙ የተባረከ ይሁን። ልዕልቲቱን ከቤተ መንግስት ወደ ባህሩ ይገፋል የእግዚአብሔር ስውር እጅ። የሙሴን ቅርጫት ቀስ ብሎ ይገፋል። እሷ ወደምትታጠብበት፣ ልዕልቲቱ ወደምትታጠብበት ቀስ ብሎ ይገፋል። እህቱን ደግሞ ከዚያ ማስታወቂያ እንድትናገር እህቱን ደግሞ ማርያምን ይገፋል። ሃሌሉያ! የእግዚአብሔር ስውር እጅ። እኔ እንደዚህ ብያለሁ፣ የእግዚአብሔር ስውር እጅ ያቀናጃል፣ ያደራጃል፣ ያበጃጃል። የእግዚአብሔር ስውር እጅ በመዝሙረ ዳዊት 119:73 ላይ እጆች ሰሩኝ አበጃጁኝም ይላል። የእግዚአብሔር ስውር እጅ ያደራጃል፣ ያቀናጃል፣ ያበጃጃል። ታምራት፣ ያንተን ህይወት የእግዚአብሔር ስውር እጅ ያበጃጃል። የንጉስን አዋጅ ይሽርና እንደገና በመስሪያ ቤቱ ሞገስ ይሰጥሃል። እንደገና በአንተ ላይ የታወጀውን ህመም እግዚአብሔር ይሽራል። በዚህ በሽታ ትሞቻለሽ ተብለሽ ታውጇል። የእግዚአብሔር ስውር እጅ ይሽራል። ሙሴ እንዲሞት ታውጆበት ነበረ። እንዲሞት በታወጀበት ቤተ መንግስት፣ አዋጁ በወጣበት ቤተ መንግስት እንዲኖር ተፈቀደለት። የእግዚአብሔር ስውር እጅ ይሄን ታደርጋለች። የእግዚአብሔር ስውር እጅ ያቀናጃል፣ ያደራጃል፣ ያበጃጃል። የእግዚአብሔር ስውር እጅ። የሙሴ አምላክ ያንተም አምላክ ነው። ታምራት ባለበት ቁም። የሙሴ አምላክ ያንቺም አምላክ ነው። ታምርነሽ ባለሽበት ቁሚ። እግዚአብሔር ይመጣል። ዳንኤልን አናብስት ጉድጓድ ከተውት የእግዚአብሔር ስውር እጅ መጣች፣ አዳነችው። እግዚአብሔር ተባረከ ይሁን። ዛሬም እንደዛ ነው የሚያደርገው። እስራኤል ሊረግም ወጣ። የእግዚአብሔር ስውር እጅ ምርቃት በአንደበቱ ውስጥ አደረገች። በሬ ሳርን እንደሚጨርስ ጠላቱን የሚጨርስ እነሆ እስራኤል አምላኩ በዚህ አለ አለ። ሃሌሉያ። እነሆ እርግማን ወደ ምርቃት ይለውጣል። በአንቺ ላይ የወጣውን እርግማን ወደ ምርቃት የሚለውጥ የእግዚአብሔር ስውር እጅ አለ። ባለበት ቁም፣ ባለሽበት ቁሚ። ሶስተኛና የመጨረሻ የእግዚአብሔር ስውር እጅ ሸለቆውን ይሞላል፣ ሸምበቆውን ይጠግናል። የእግዚአብሔር ስውር እጅ ሁለተኛ ነገሥት 3 ላይ አነባለሁን። ሁለተኛ ነገሥት 3፣ ሁለተኛ ነገሥት 3:15 ላይ እንደዚህ ይላል። ከ15 ጀምሮ ያለውን ላንብብ። ባለ በገናውን በደረደረ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔርም እንዲህ ይላል፣ ነፋስ አታዩም፣ ነፋስ አታዩም፣ ዝናብም አታዩም። ይሄ ሸለቆ ግን ውሃ ይሞላል። እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ቀላል ነገር ነው። ይህም በእግዚአብሔር ዓይን ቀላል ነገር ነው። የእግዚአብሔር ስውር እጅ ሸለቆውን ይሞላል፣ ሸምበቆውን ይጠግናል። የተቀጠቀጠ ሸምበቆ አይሰብርም ይላል። የተቀጠቀጠ ሸምበቆ፣ በመከራ የተቀጠቀጠ፣ በመከራ የደቀቀውን እግዚአብሔር ይጠግናል። የእግዚአብሔር ስውር እጅ ወደ አንቺ ትመጣለች። ከነ መከራሽ አትሞችም። ከነ መከራሽ አትሞችም። የእግዚአብሔርን ምክር ስሚ፣ የእግዚአብሔርን ቃል ስሚ። ካለሽበት አልጋ፣ ካለሽበት ሆስፒታል ያወጣል። ከያዘሽ በሽታ ያወጣሻል። የሚያወጣና የሚያዋጣ ጌታ ነው ያልሽው። የሚያወጣና የሚያዋጣ ጌታ ነው ያስከው። ሃሌሉያ፣ ሃሌሉያ። የእግዚአብሔር ስውር እጅ ሸለቆውን ይሞላል፣ ሸምበቆውን ይጠግናል። ውሃ ሞላ፣ ንፋስ አታዩም፣ ዝናብ አታዩም። ይሄ በባዮሎጂ ዝናብ እንዲዘንብ ንፋስ መምጣት አለበት፣ ደመና መምጣት አለበት። ግን ደመና የለም፣ ንፋስ የለም። እግዚአብሔር ያመጣል። ከየት እንደመጣ ታውቃላችሁ? የውሃ ከኤዶምያስ ምድር ከጠላቶቻቸው ሰፈር ውሃው መጣ። እንደዚህ ነው የእግዚአብሔር እጅ ከወዳጅ ብቻ አይደለም፣ ከጠላትም ለውጦ እግዚአብሔር ያኖራል። የጠላትን ክፉ ሐሳብ ቀይሮ፣ ስሙ የተባረከ ይሁን። ስሙ የተባረከ ይሁን። የጠላቶቼ ስውር ፈንጅ በአምላኬ ስውር እጅ ይከፈላል ብላችሁ ጻፉ። የጠላቶቼ ስውር ፈንጅ በአምላኬ ስውር እጅ ይከሽፋል ብላችሁ ጻፉ። ሃሌሉያ። የጠላቶቼ ስውር ፈንጅ ሊያፈነዱብሽ ባንቺ ላይ፣ በሀገራችን ላይ ሊያፈነዳ ያለ የጠላት ስውር ፈንጅ በአምላካችን ስውር እጅ ይከሽፋል። ምክንያቱም ከኤዶምያስ ምድር ነው ለእስራኤል ያመጣ። ከኤዶምያስ ምድር፣ ከጠላት ምድር ውሃው መጣ ይላል። ከየት እንደሚያመጣ እግዚአብሔር ያውቃል። ኢዮብ እንደዚህ ይላል፣ እኔ አላውቀውም ነገሬን፣ መንገዴ ግን እርሱ ያውቃል ይላል። እኔ አላየውም፣ መንገዴን ግን እርሱ ያይልኛል፣ ስውር እጅ አለ ይላል ኢዮብ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስውር እጅ፣ የእግዚአብሔር ስውር እጅ የሰው ልጅ ይመራል፣ ደግሞም ይራራል። የእግዚአብሔር ስውር እጅ ዛሬም ያድናል፣ ደግሞም ያድናል። የእግዚአብሔር ስውር እጅ ሸለቆውን ይሞላል፣ ሸምበቆውን ይጠግናል። እግዚአብሔር ወደ አንተ መጥቷል። እግዚአብሔር ወደ አንቺ መጥቷል። እግዚአብሔር ወደ ምድራችን መጥቷል። ባለንበት ጸንተን እንቁም። ኮሽ ባለ ቁጥር አንደንግጥ። የእግዚአብሔር ስውር እጅ ከኢትዮጵያ ጋር አለ። ሃሌሉያ። በሰው ብቻ አይደለም መታመን ያለብን። ሰዎች ጥሩ ናቸው። አንዳንድ ሰው እከሌ እከሌ ይላል። ከጠቅላይ ሚኒስትሩ ጀምሮ እስከ ታች ድረስ እከሌ እከሌ ይላል። ጥሩ ነው። ነገር ግን ከዚህ ሁሉ በላይ ሁሉን የሚያውቅ፣ በመጀመሪያ መጨረሻን የሚያውቅ የሰራዊት ጌታ እግዚአብሔር አለ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ መከራዋንም ችግሯንም ብሶቷንም ጭንቀቷንም ትዘጋለች። የእግዚአብሔር ስውር እጆች ለኢትዮጵያ ልጆች፣ የእግዚአብሔር ስውር እጅ ለሰው ልጅ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ቃሉን ይባርክልን። ጌታ ይባርካቸው።